ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የአፍሪካ ህብረት 46ኛው የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ነገ ይጀመራል። የአፍሪካ ህብረት የመሪዎች ጉባኤ ከተማችን ታላላቅ አህጉር አቀፍና ዓለም አቀፍ ጉባኤዎችን በብቃት የማስተናገድ አቅሟን ይበልጥ የምታጎለብትበት ነው ሲሉ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ገለጹ። የአፍሪካ ህብረት ጉባኤን ለመታደም የሚመጡ እንግዶችን ኢትዮጵያዊ እሴቶችና የቱሪስት መስህቦችን ለማስተዋወቅ ዝግጅት አጠናቀናል ሲሉ የቱሪዝምና ሆቴል ማርኬቲንግ አሶሲዬሽን ገለጸ። ዜናዎችን በዝርዝር እንመለከታለን። ከዜናዎቹ ጋር ብሌን በቀለ አብሬያችሁ ቆያለሁ። በ38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ላይ ለመካፈል የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ እየገቡ ነው። የቤኒን የውጭ ጉዳይ ሚኒስትር ዴኤታ አኮቪ ፊፊንዴ ማርቲኔን ኦማር ማሬ፣ የናሚቢያ ዓለም አቀፍ ግንኙነትና ትብብር ሚኒስትር ፒያ ሙሽሌንጋ፣ የካሜሮን ውጭ ጉዳይ ሚኒስትር ለጁኔ ምቤላ ምቤላና የቦትስዋና ዓለም አቀፍ ግንኙነት ሚኒስትር ፌኒዮ ቡታሌ አዲስ አበባ ገብተዋል። እንዲሁም የብሩንዲ ውጭ ጉዳይና የልማት ትብብር ሚኒስትር አልበርት ሽንጊሮ፣ የሴኔጋል ውጭ ጉዳይ ሚኒስትር ያሲን ፎል እና የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ሙሐመድ ኡማር፣ የአልጄሪያ የውጭ ጉዳይ ሚኒስትር አህመድ አታፍ፣ የሌሴቶ ውጭ ጉዳይ ሚኒስትር ሊኦኔ ምፓጆኔን አዲስ አበባ ገብተዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና የሚኒስቴሩ የስራ ኃላፊዎች ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝቶ ለእንግዶቹ አቀባበል አድርገውላቸዋል። በዛሬው ዕለትም የደቡብ አፍሪካ፣ ኬፕ ቨርዴና ሞሪታኒያ ውጭ ጉዳይ ሚኒስትሮች አዲስ አበባ ገብተዋል። እንዲሁም የሊቢያ ውጭ ጉዳይ ሚኒስተር ኢልታሄር አልቦር እና የቱኒዚያ ውጭ ጉዳዮች የስደትና በውጭ የሚኖሩ ቱኒዚያውያን ጉዳይ ሚኒስተር መሐመድ አሊ ናፍቲ አዲስ አበባ ገብተዋል። ሚኒስትሮቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። በዛሬው ዕለትም በርካታ የአፍሪካ ሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮችና ሌሎች ከፍተኛ የስራ ኃላፊዎች በጉባኤው ለመሳተፍ ወደ አዲስ አበባ እንደሚገቡ ይጠበቃል። የአፍሪካ ህብረት የመሪዎች ጉባኤ ከተማችን ታላላቅ አህጉር አቀፍና ዓለም አቀፍ ጉባኤዎችን በብቃት የማስተናገድ አቅሟን ይበልጥ የምታጎለብትበት ነው ሲሉ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ገለጹ። የአፍሪካ ህብረት የመሪዎች ጉባኤ በስኬት እንዲጠናቀቅ ቢሮው በርካታ ስራዎችን እያከናወነ መሆኑን ገልጸዋል። ባለፉት ጊዜያት ከተማዋ የተለያዩ ሃይማኖታዊና ባህላዊ በዓላትን እንዲሁም በርካታ ዓለም አቀፍና አህጉር አቀፍ ጉባኤዎችን በድምቀት ማስተናገዷን ገልጸዋል። የአፍሪካ ህብረት የመሪዎች ጉባኤም ከተማችን ታላላቅ አህጉር አቀፍና ዓለም አቀፍ ጉባኤዎችን በብቃት የማስተናገድ አቅሟን አሁንም ይበልጥ የምታጎለብትበት እንደሚሆን ጨምሮ ገልጸዋል። የከተማችን ነዋሪዎች በተለመደው ኢትዮጵያዊ ጨዋነት እንግዶችን እንዲቀበልም ጥሪ አቅርበዋል። የአፍሪካውያን ርዕሳነ መንግስታት በየዓመቱ የሚመክሩበት የአህጉሪቷ ቁንጮ መድረክ ነው የህብረቱ የመሪዎች ጉባኤ። በያዝነው ሳምንት መጨረሻ የካቲት 8ና 9 ቀን 2017 ዓ.ም ይካሄዳል። አፍሪካ አቀፍ እቅዶችና ስኬቶች የሚገመገሙበት፣ የሚዘከሩበትና የሚመከሩበት ወሳኝ ኩነት ነው። ለ38ኛ ጊዜ የሚደረገው የዘንድሮ የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያንና ዘራ አፍሪካውያን በሚል መሪ ሀሳብ ይካሄዳል። ከመሪዎቹ ጉባኤ ቀደም ብሎ 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ይደረጋል። የአፍሪካ ህብረት የ2025 መሪ ቃል የህብረቱ ተቋማዊ ማሻሻያ ሪፎርሞች፣ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት የያዘችው ውጥን፣ አህጉራዊ የኢኮኖሚ ትስስር፣ ሰላምና ጸጥታ እንዲሁም የምግብ ዋስትና ጉባኤው የሚመክርባቸው አንኳር አጀንዳዎች ናቸው። ከአህጉራዊና ቀጠናዊ አጀንዳዎች ባሻገር የብዙዎችን ትኩረት የሳበው ጉዳይ የአፍሪካ ህብረት ኮሚሽን የከፍተኛ ባለስልጣናት ምርጫ ነው። የህብረቱ ኮሚሽን ሊቀመንበር፣ ምክትል ሊቀመንበር እንዲሁም በኮሚሽኑ ስር የሚገኙ ስድስት ኮሚሽነሮች ምርጫ ይካሄዳል። ተመራጮችም የኃላፊነት ዘመናቸውን የሚያጠናቅቁ አመራሮች ይተካሉ። የአፍሪካ ህብረት ኮሚሽን እጩዎች በየቀጠናው በተሰጠው የእጩነት ኮታ መሰረት ለህብረቱ አስገብተዋል።
የእጩዎቹም የማቅረቢያ ጊዜ የተጠናቀቀው ሐምሌ 30 2016 ዓ.ም ነበር። እጩዎች የትምህርት ማስረጃቸው የአፍሪካን የለውጥ አጀንዳ እንዴት ውጤታማ ማድረግ እንደሚችሉና አህጉሪቷ እያጋጠማት ያሉ የቆዩና አዳዲስ ፈተናዎች በምን መልኩ መፍታት እንዳሰቡ ከሚያሳይ የራዕይ መግለጫ ሰነድ ጋር አቅርበዋል። ማዕከላዊ ምስራቅ፣ ደቡብ ምዕራብና ሰሜን እጩ የሚቀርብባቸው የምርጫ ቀጠናዎች ናቸው። ኢትዮጵያዊቷ አንጋፋ ዲፕሎማት አምባሳደር ቆንጂት ስነ ጊዮርጊስን ጨምሮ ከአምስቱ ቀጠናዎች የተውጣጣ አምስት አባላት ያሉት ቡድን ደግሞ የቀረቡ እጩዎችን ያጣራል። ከአምስቱ ቀጠናዎች ጊዜ ጠብቆ የሚቀያየረው የእጩ ማቅረቢያ መርህ አለ። በዚህም የዘንድሮ የኮሚሽኑ ሊቀመንበር እጩ ከምስራቅ አፍሪካ ቀጠና ሆኗል። የህብረቱ ኮሚሽን ምክትል ሊቀመንበር ደግሞ ከሰሜን አፍሪካ ይመረጣል። የእጩዎች ማንነትም ታውቋል። በዚህም መሰረት የጅቡቲ የውጭ ጉዳዮችና ዓለም አቀፍ ትብብር ሚኒስትር መሐሙድ አሊ የሱፍ፣ የኬንያ የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ እና የማዳጋስካሩ የቀድሞ የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያማንድራቶ በኮሚሽኑ እጩ ሊቀመንበር ሆኖ ለምርጫው ቀርበዋል። ባለፈው ወር ታህሳስ 2017 ዓ.ም የምርጫ ክርክር እያካሄዱ ሲሆን እጩዎች የስራ እቅዳቸውንና የትኩረት ነጥቦቻቸውንም አቅርበዋል። የአፍሪካ ህብረት ጉባኤን ለመታደም ለሚመጡ እንግዶች የኢትዮጵያን እሴቶችና የቱሪዝም መስህቦችን ለማስተዋወቅ ዝግጅት አጠናቀው ወደ ስራ መግባታቸውን የቱሪዝምና ሆቴል ማርኬቲንግ አሶሲዬሽን ገለጸ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የካቲት 8 እና 9 ቀን 2017 ዓ.ም እንዲሁም 46ኛው የስራ አስፈጻሚዎች ስብሰባ የካቲት 5 እና 6 ቀን 2017 ዓ.ም በአዲስ አበባ የሚካሄድ ሲሆን እንግዶችን ለመቀበል ሁለንተናዊ ዝግጅት መጠናቀቁን ጠቁመዋል። ከአገልግሎት ሰጪ ተቋማት መካከል አስጎብኚ ድርጅቶችና ሆቴሎች የህብረቱን ጉባኤ ለመካፈል ለሚመጡ እንግዶች ቀልጣፋና ምቹ አገልግሎት ለመስጠት ዝግጅት አጠናቀው ወደ ስራ መግባታቸውን ገልጸዋል። የቱሪዝምና ሆቴል ማርኬቲንግ አሶሲዬሽን የፕሮጀክት ማኔጂንግ ዳይሬክተር አስማ መፍቱ ለኢዜአ እንደገለጹት አዲስ አበባ ውስጥ ሆቴሎች እንደየደረጃቸው እንግዶቻቸውን ለማስተናገድ ዝግጅታቸውን አጠናቀዋል። በተለይም የኢትዮጵያን ባህላዊ እሴቶች የሚያስተዋውቁ ምግቦች፣ ባህላዊ እሴቶችና ሌሎች የቱሪስት መስህቦችን በፓኬጅ ደረጃ ቀርጸው ለማስተዋወቅ ዝግጅት መደረጉንም ገልጸዋል። ጉባኤው በአዲስ አበባ ውስጥ መካሄዱ በዋናነት የቱሪዝምና ሆቴል ዘርፉን ይበልጥ ለማስተዋወቅ ሰፊ እድል የሚፈጥር መሆኑንም ማኔጂንግ ዳይሬክተሯ ተናግረዋል። ለዕለቱ የያዝናቸው ዘገባዎች እነዚህን ይመስሉ ነበር። መልካም ቆይታ።